ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ መጋቢት 20 ቀን 2014 ዓ.ም ዕለታዊ ዜናችን ነው። የዕለቱን ዜናዎቻችንን በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት የትግራይ ህዝብን በረሃብ እየቀጣ መቀጠሉ ተገለጸ። ህዝቡንም ለጥቅሙ ማገቱን እንዲያቆም ጥሪ ቀርቧል። ጉዳዩን ዘርዘር አድርገን እንመለከታለን። በህዳሴው ግድብ ዙሪያ አንድ መረጃ እጃችን ገብቷል። እሱንም የምንመለከተው ይሆናል። የመንግስት የስራ ኃላፊዎች በታጣቂዎች መገደላቸውን ሰምተናል። የትና ማን ግድያውን ፈጸመው የሚለውንም እነግራቸዋለን። በደቡብ ክልል ፍቃድ የሌለው ኮሌጅም ተማሪዎችን መዝግቦ ሲያስተምር መገኘቱ ተነግሯል። ሙሉ መረጃውን እናቀርባለን። አዲስ በተመሰረተው ደቡብ ምዕራብ ክልል ውስጥ የሚገኝ ዞን በቃኝ አልቻልኩም ብሏል። ለምን ሊል ቻለ? መረጃው በእጃችን ይገኛል። ከወደ ቱርክ በሩሲያና በዩክሬን ግጭት ዙሪያ ሰበር መረጃ ደርሶናል። አብሮነታችሁ አይለየን እያለን ከአገር ቤት እስከ ባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ሲል አስገነዘበ። ህወሓት አሁንም በችግር ላይ ለሚገኘው የትግራይ ህዝብ ደንታ እንደሌለው ማሳየቱን ቀጥሏል። በአፋር ክልል የተቆጣጠራቸውና እርዳታን ወደ ክልሉ ለማድረስ እጅግ አስፈላጊ የሆኑ አካባቢዎችን ለቆ እንዲወጣ በተለያዩ አካላት ጥሪ ቢደረግለትም ግጭት ለማቆም ቢስማማም አሻፈረኝ እንዳለ ቀጥሏል። መንግስት ዛሬ ባወጣው መግለጫ እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባልም ሲል ጠይቋል። በጉዳዩ ላይ አስተያየታቸውን የሰጡት የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ሲገልጹም ህወሓት ግጭት እናቆማለን ቢልም ሆኖም ቃሉን በተግባር እያሳየ አይደለም በማለት ምንም እንኳን መንግስት የትኛውንም አይነት ትንኮሳ እንደማይፈጽምና የትኛውንም አይነት ግጭት ውስጥ እንደማይገባ ቢያሳውቅም ሆኖም ቡድኑ ትንኮሳውን አላቆመም። በትናንትናው ዕለት እንኳን ኮኖባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት ከፍቶ ነበር በማለት ህወሓት በቃሉ የሚገኝ አለመሆኑን አስመስክሯል ብለዋል። ለትግራይ ህዝብም ካሰቡ ከያዟቸው ቦታዎች ማለትም መጋሌ፣ ኤርብቴ፣ በረሃሌ፣ አብዓላ መውጣትና መንገዱን ክፍት ማድረግ አለባቸው ሲሉ መልእክታቸውን አስተላልፈዋል። ወደ ትግራይ በሳምንት ሁለት ጊዜ ይደረግ የነበረውን የአየር በረራ በየቀኑ እንዲደረግ መንግስት ወሰነ። ህወሓት ግጭት ለማቆም ቢወስንም አሁንም በአፋር ክልል ትንኮሳዎቹ መቀጠላቸውና ይህም ሁኔታ በምድር እርዳታን ለትግራይ ህዝብ ለማድረስ አዳጋች ቢያደርገውም ሆኖም አማራጮቹን እንዳዘጋጀ የፌዴራል መንግስት ገልጿል። በዚሁም መሰረት የመንግስት ኮሙኒኬሽን አገልግሎት በጉዳዩ ላይ እንደገለጸው ከሆነ ሰብአዊነትን መሰረት በማድረግ ግጭትን ማስቆሙን ካወጀ በኋላ ሳምንቱ ሙሉ ወደ ትግራይ ክልል የሰብአዊ እርዳታ በአየር እንዲያጓጉዙ ለተለያዩ ዓለም አቀፍ የረድኤት ድርጅቶች መፍቀዱን አስታውቋል። በዚህ መሰረት መድኃኒት፣ የሕክምና ቁሳቁስ፣ ገንዘብና አልሚ ምግቦች በተቻለ መጠን በአየር መጓጓዝ መጀመራቸውን ጠቅሷል። ለሌሎችም ዓለም አቀፍ የረድኤት ድርጅቶች ሰብአዊ እርዳታን በአየር እንዲያጓጉዙ ፍቃድ መስጠቱን የገለጸው መንግስት የተቋማቱ የአቅም ጉዳይ ካልሆነ በስተቀር በጉዳዩ ላይ ፈጣን እርምጃ ወስጃለሁ ነው ያለው። የኢትዮጵያ መንግስት የረድኤት አቅርቦቱን ለማሳለጥ ከሚመለከታቸው ባለድርሻ አካላት ጋር በቅርበት ለመስራት አሁንም ቁርጠኛ መሆኑን ያረጋገጠው መግለጫው የህወሓት ታጣቂዎች የተሳሳተ መረጃን ከመንዛት ይልቅ ለህዝቡ እርዳታ የሚቀርብበትን መንገድ ማመቻቸት እንዳለባቸው ነው ያሳሰበው። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ አዲስ ዙር የቦንድ ሽያጭ ተጀመረ። ኢትዮጵያውያን እንደ አይን ብሌናችን የምንጠብቀው ህዳሴ ግድብን ለማጠናቀቅ ሁሉም እየተረባረበ መሆኑ ይታወቃል። ታዲያ ይህንን በመጨረሻ ዙር ላይ ያለውን ትልቅ የሀገር ኩራት ለማጠናቀቅ ከዛሬ ጀምሮ ለግንባታው የሚውል የቦንድ ሽያጭ ሳምንት እንደሚጀምር የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት አስታውቋል። በሀገር አቀፍ ደረጃ በከፍተኛ የህብረተሰብ ተነሳሽነት ላለፉት 8 ዓመታት ሲካሄድ የቆየው የቦንድ ሽያጭ ሀብት በማሰባሰብ ለማጎልበት እንደታሰበና ይህም መርሃ ግብር ለተከታታይ 2 ሳምንታት ማለትም እስከ ሚያዝያ 5 2014 ዓ.ም የሚቆይ የቦንድ ሽያጭ እንደሆነ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት የኮሚኒኬሽን ዳይሬክተር ኃይሉ አብርሃ አስታውቋል።
በኮንሶ የወረዳ ኃላፊን ጨምሮ 9 ሰዎች በታጣቂዎች ተገደሉ። በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች ተገደሉ። የሟች ቤተሰብና የአካባቢው ነዋሪዎች እንዳሉት ሰዎቹ ባለፈው ቅዳሜና እሁድ የተገደሉት በዞኑ ኮልሜ ክላስተር ሰገን ዙሪያ ወረዳ ውስጥ ነው። የደሚያ መንደር ነዋሪ ነኝ ያሉ አንድ የዓይን እማኝ ታጣቂዎቹ ከአጎራባች አሌ ልዩ ወረዳ በመነሳት ወደ አካባቢው የገቡት እንደ መትረየስ የመሳሰሉ ለየት ያሉ የጦር መሳሪያዎችን በመያዝ ነው ብለዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ገረሱ ከተሌ በተባሉት አካባቢዎች 9 ሰዎች በታጣቂዎቹ መገደላቸውንና 13 ሰዎች መቁሰላቸውን አረጋግጠዋል። በተጨማሪም በዞኑ ኮልሜ ክላስተር ኩርቦና ደመያ በተባሉ መንደሮች የመኖሪያ ቤቶች ማቃጠላቸውንም አቶ ገረሱ ተናግረዋል። ታጣቂዎቹ ቦታቸውን በፍጥነት በመለዋወጥ ስለሚንቀሳቀሱ ለይቶ ለመያዝ ወይንም ለመደምሰስ የሚደረገውን ጥረት አስቸጋሪ ቢያደርገውም ከደቡብ ክልል ልዩ ኃይልና ከፌዴራል የጸጥታ አካላት ጋር በመቀናጀት የድርጊቱን ፈጻሚዎች ለመያዝ ጥረት እየተደረገ ይገኛል ብለዋል። ፊንላንድ ኮሌጅ በሚል ስያሜ የሚንቀሳቀሰው ተቋም ምንም አይነት የእውቅና ፍቃድ እንደሌለው ባለስልጣኑ አስታወቀ። ፊንላንድ ኮሌጅ በሚል ስያሜ የሚንቀሳቀሰው ተቋም ምንም አይነት የእውቅና ፍቃድ እንደሌለው የኢፌድሪ ትምህርትና ስልጠና ባለስልጣን አስታውቋል። ፊንላንድ ኮሌጅ በሚል ስያሜ የእውቅና ፍቃድ እንዲሰጠው ጥያቄ ያቀረበው ተቋሙ ከባለስልጣኑ የእውቅና ፍቃድ ሳያገኝ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በአረካ ከተማና በሌሎች የክልሉ ከተሞች በርካታ ተማሪዎችን መዝግቦ እያስተማረ መሆኑ በተደረገው ማጣራት ተረጋግጧል የተባለ ሲሆን ባለስልጣኑ በፊንላንድ ኮሌጅ በከፍተኛ ትምህርት ደረጃ የሚሰጠው የትምህርት ማስረጃ ተቀባይነት የሌለውና ሕገወጥ ነው ሲል መልእክቱን አስተላልፏል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስትም አስፈላጊውን የሕግ ማስከበር እርምጃ በመውሰድ የበኩላቸውን ድርሻ እንዲወጡ አሳስቧል። የቤንች ሸኮ ዞን የጉራ ፈርዳ ወረዳ የጸጥታ ችግሮች ከአቅሜ በላይ ነው በማለት ገለጸ። በቤንች ሸኮ ዞን ጉራ ፈርዳ ወረዳ እና በአጎራባች አካባቢዎች በየወቅቱ የሚከሰቱ የጸጥታ መደፍረሶች ከዞኑ አቅም በላይ መሆናቸውን የቤንች ሸኮ ዞን መንግስት ኮሚኒኬሽን ቢሮ አስታውቋል። የደቡብ ምዕራብ ኢትዮጵያ ክልል በቤንች ሸኮ ዞን ቤንች ሸኮ ወረዳ፣ ሸካ ወረዳ፣ ጉራ ፈርዳ ወረዳና በአጎራባች ቦታዎች በየወቅቱ የሚፈጠሩ የጸጥታ ችግሮችን ለመቆጣጠር የጸጥታ ግብረ ኃይል እየተንቀሳቀሰ ቢሆንም ከዞኑ አቅም በላይ መሆኑን ተከትሎ በአካባቢው ያለውን የጸጥታ ችግር ሙሉ ለሙሉ ለማጥራት መቸገሩ ተገልጿል። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ግድያና ዝርፊያ ህዝቡን ምሬት ውስጥ መክተቱን በተደጋጋሚ ሲገለጽ ይሰማል። ከቅርብ ጊዜ ወዲህ ማንነታቸው ያልታወቁና በቡድን በሚንቀሳቀሱ በሚባሉ ታጣቂዎች ተደጋጋሚ ትንኮሳ፣ የከብትና የጦር መሳሪያ ዝርፊያ እየተፈጸመ ሲገኝ የንጹሐን ግድያም ተባብሶ ቀጥሏል። ፕሬዚዳንት ፑቲንና ዘለንስኪ የፊት ለፊት ውይይት ሊያደርጉ ነው ተባለ። 34 ቀናትን ያስቆጠረው የሩሲያ ወታደራዊ ዘመቻ እጅግ ትልቅ የሚባል ክስተትን ዛሬ ከሰዓት በኋላ አስተናግዷል። አዲስ መረጃዎችም ከቱርኳ መዲና ወጥተዋል። እርሱም ሩሲያና ዩክሬን በኢስታንቡል ባካሄዱት የሰላም ድርድር መሰረት ፕሬዚዳንት ፑቲንና ዘለንስኪ የፊት ለፊት ውይይት ለማድረግ ሁኔታዎችን መመቻቸታቸውን ሞስኮ ማስታወቋ ነው። ሩሲያና ዩክሬን የሰላም ድርድር ፕሬዚዳንት ሬፕ ጣይብ ኤርዶጋን በተገኙበት በቱርኪ ኢስታንቡል ዛሬ የተጀመረ ሲሆን የሰላም ድርድሩን ያስጀመሩት ፕሬዚዳንት ኤርዶጋን ባደረጉት ንግግር በሰላም ስምምነት አሸናፊ እንጂ ተሸናፊ አይኖርም በማለት ተናግረው በሁለቱ ወገኖች መካከል የተፈጠረው አሳዛኝ የጦርነት ክስተት እልባት እንዲያገኝና ሁለቱም ወገኖች ወደ ሰላም እንዲመጡ ነው ያሳሰቡት። ይህም አሳዛኝ ክስተትን ማቆም ሁለቱም ወገኖች ኃላፊነት አለባቸው ያሉት ፕሬዚዳንቱ የግጭቱ መራዘም ለማንም የሚጠቅም እንዳልሆነ መናገራቸው ፍሬ ያፈራ ይመስላል። እንደ አርቲ ዘገባ ከሆነ በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቅድመ ውይይት ከተደረጉ በኋላ ቭላዲሚር ዘለንስኪ እና ቭላዲሚር ፑቲን የፊት ለፊት ውይይት እንዲያደርጉ ሩሲያ ፈቃደኛ መሆኗን የሞስኮ ተደራዳሪ ቭላዲሚር ሜዲንስኪ መናገራቸው ተዘግቧል። ቀደም ሲል የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የዩክሬን አቻቸው ቭላዲሚር ዘለንስኪ የፊት ለፊት ውይይት ሊዘጋጅ የሚችለው በሁለቱ ሀገራት ተደራዳሪዎች መካከል ስምምነት ከተደረሰ በኋላ ብቻ መሆኑን ሞስኮ አስታውቃ እንደነበር ይታወሳል። ታዲያ ያለ የተንጠራራችው ዩክሬን ሩሲያ ልታሳካው በፈለገችው ጉዳይ ላይ ተጨባጭ ሀሳቦችን በማግኘቷ ሁለቱ መሪዎች በጠረጴዛ ዙሪያ እንዲወያዩ ሞስኮ ተስማምታለች። በመሰረታዊነት ዩክሬን ገለልተኛ ሀገር ሆና ለመቀጠል ቃል መግባቷንና ምንም አይነት ጅምላ ጨራሽ መሳሪያ ለመታጠቅ እንደማትሞክር የቀረበው ሰነድና የስምምነት ሀሳብ ለፕሬዚዳንት ፑቲን የሚቀርብ መሆኑን ሜደስኪ ገልጸዋል። ሜደስኪ የሰጡት መግለጫን ተከትሎ በዋና ከተማዋ ኪየቭ አቅራቢያ የሚካሄደውን እንቅስቃሴ ጀምሮ በአንዳንድ የዩክሬን አካባቢዎች ያለው ወታደራዊ ዘመቻ በእጅጉ እየቀነሰ መሆኑን አርቲ ዘግቧል። አንድ አፍታዎች ነን። ዜናዎቻችን በዚሁ ተጠናቋል። ጤና ይስጥልን።